የኢትዮጵያ የማንሰራራት ዘመን ላይ በጠቅላይ ሚኒስትር አብይ አህመድ መሪነት፣ በኢትዮጵያ ሕዝብ ደጋፊነትና በተለይም ደግሞ አሁን በግሉ ዘርፍ እየተደረገ ባለው በሀገራችን የኢኮኖሚ የማንሰራራት ሂደት ውስጥ ጳጉሜ 4 የኢትዮጵያ ዘመን የማንሰራራት ጊዜ ላይ ደርሰናል። ለነዚህ ማሳያ የሚሆኑ መጠነ ሰፊ ስራዎችን፣ ክንውኖችን ስናደርግ ቆይተናል። አሁን የምትገኙበት የኢትዮ ጅቡቲ ባቡር አክሲዮን ማህበር ብዙ ውጣ ውረዶች አልፈው አሁን መንግስታችን ባደረገው የኢኮኖሚና የፖለቲካ ሪፎርም አንዱ የሪፎርሙ ተቋዳሽና የሪፎርሙ ማሳያ የማንሰራራታችን አንዱ አንኳር የሆነ የኢትዮ ጅቡቲ ባቡር አክሲዮን ማህበር ይህንን የኢትዮጵያ የማንሰራራት ዘመንን ስናከብር ከእናንተ ጋር፣ የሎጂስቲክስ ሴክተሩ ደግሞ የኢትዮጵያን ኢኮኖሚ ለማንሰራራት አስቻይ ሁኔታዎችን እየተጫወተ፣ በተለይም ደግሞ ኢትዮጵያ አሁን ከዚህ በፊት ሁላችን እንደምናውቀው፣ እኛም በታሪክ እንደምንረዳው፣ እንኳንስ ልንጠይቅ ልናስብ በማንችል መልኩ ተቆልፎብን የነበርን ህዝቦች ዛሬ ግን መንግስታችን፣ መሪያችን ኢትዮጵያ ትልቅ ህዝብ ታላቅ ሀገር ነው፣ ተቆልፎብን መቆየት አንችልን፣ አባይ ጨርሰናል። ነገር ግን ደግሞ ከዛ ባሻገር የሚያስፈልገን የባህር በር ነው በሚል እሳቤ የከፍተኛነታችን ጉዞ ማሳያ ወደ ሆነው ባህሩንም ከባቡር ጋር ለማገናኘት፣ ባቡሩን ከወደብ ጋር ከማገናኘት፣ ባቡሩንም ከ shipping ላይ በማገናኘት በምድር፣ በሰማይ፣ በውሃ የማንሰራራታችን ዘመን ጀምረናል።
የኢትዮጵያ የማንሰራራት ጉዞ አሁን ባለንበት ሁኔታና ወቅት ለወዳጅም ለጠላትም ግልጽ የሚታይ ሀቅ ሆኖ ወጥቷል። የዛሬ 6-7 ዓመታት አካባቢ ለውጡ በተጀመረባቸው ወቅት ኢትዮጵያን በኢኮኖሚ መስክ የማንሰራራት ማሳያ ሊያደርጉ የሚችሉ potential ኦችን በአግባቡ በማጥናት፣ እድሎችን በማጥናት እውነትም ኢትዮጵያ ከራሷ አልፋ ለአፍሪካና ለዓለም በምትሆን ደረጃ በማንሰራራት ጉዞ ውስጥ ነች የሚያስብል ደረጃ ላይ እንገኛለን።
የ2017 ዓመተ ምህረት የአመቱ መጨረሻ የጳጉሜ ቀናት በተለያዩ ስያሜዎች እየተከበሩ መሆኑ ይታወቃል። የዛሬው ዕለት ላይ ደርሰናል። ጳጉሜ 4 2017 ዓመተ ምህረት የማንሰራራት ቀን እንኳን አደረሳችሁ። ልዩ ጉዞ ለማድረግ ነው እዚህ ባቡር ውስጥ የተገኘ ነው። የኢትዮጵያን የማንሰራራት ጉዞ ከአዲስ አበባ ጅቡቲ በሚጓዘው ባቡር ውስጥ እየተጓዝን ጉዟችንን በጉዞ እናስቃኛችኋለን። ውይይቶችን ለማካሄድ ስድስት ፓናሊስቶች እዚህ አጠገባችን ይገኛሉ። የመጀመሪያውን ጥያቄ ላንሳና የሀገር ማንሰራራት ከየዘርፉ እንቅስቃሴ አንጻር እንዴት ይገለጻል?
ለኢትዮጵያ ትልቅ እርምጃ፣ ትልቅ ማንሰራራት የሚሰጠው ግድባችን ከብዙ ዓመታት 15 ዓመታት ያላነሰ ጉዞ ጨርሶ ተጠናቋል። በጣም ደስ የሚል፣ ለሀገራችን ብቻ ሳይሆን ለአፍሪካም ለዓለምም ትልቅ ተግባር ነው። 15,700 ጂጋዋት ሰዓት በአመት ኤነርጂ ያመነጫል። ይሄ የሀገራችንን ኤነርጂ እስካሁን ያለውን በእጥፍ የሚያሳድግ ነው። ስለዚህ በኢነርጂ በኩል ገና ብዙ ቢቀረንም ቀድሞ ከነበረን በእጥፍ በዚህ ጊዜ ማሳደጉ ትልቅ ትርጉም ይኖረዋል። የኢትዮጵያ economic ማህበር በቅርቡ ባጠናው ጥናት በ1 ኪሎዋት ሰዓት energy የአሜሪካን 40 ሳንቲም GDP ውስጥ ይጨምራል። ይሄ የጀመርነውን ጉዞ ያሳያል እንጂ ተነስተናል ነው። ያሉንን ግድቦች የኃይል ማመንጨት ችሎታ አሟጠንም ተጠቅመን ቢሆን ተጨማሪ የኃይል ምንጮችም እንደ አሁን እንደጀመርነው በጣም በጥሩ ሁኔታ የተጀመረው የንፋስ ኃይል፣ የፀሐይ ኃይልን መጠቀም፣ የጂኦተርማል ኃይልን መጠቀም በጥሩ ሁኔታ የተጀመሩ አሉ። እነሱ ላይ በብርቱ መስራት አለብን። እንግዲህ ወደፊት ስንሄድም የኒውክሊየር energy ንም ከግምት ውስጥ ማስገባት አለብን። የኢኮኖሚ እድገቱ በዚህ ፍጥነት ከሄደ የሚፈልገው ኃይል የሚፈልገው energy ከፍተኛ ነው እና ለዚህ ሴክተር መንግስት የሰጠውን ትኩረት በዚሁ መጠን ትልቅ ትኩረት ሰጥቶ እንደሚሄድ እርግጠኛ ነኝ። ይህንንም መንግስት ከግምት ውስጥ በማስገባት ነው ለህዳሴ ግድብ መጠናቀቅ ከፍተኛ የውጭ ምንዛሪ በጀት መድቦ እንዲጠናቀቅ የተደረገው። ሌሎቹንም እንግዲህ አሁን የጠቀስኳቸውን የኤነርጂ ሴክተሮች ለማልማት ቆርጠን መነሳት አለብን ማለት ነው።
ዛሬ እንግዲህ የሁላችን አንድ ትልቅ ለብዙ ዓመታት ስንለፋበትና ብዙ ሰው መከራ ሲያይበት የነበረ ግድባችን ተጠናቆ ለምርቃት የበቃበት ቀን ስለሆነ ሁላችሁም እንግዲህ በአጠቃላይ እንኳን ደስ ያላችሁ፣ እንኳን ደስ አለን እንላለን። ከዚህ በተረፈ እንግዲህ ያው በባቡር እየሄድን ስለሆነ የሎጂስቲክስ አፈጻጸም ጀምረው ከባቡር ነው። እንግዲህ ባቡሩ እንደምታውቁት ከተጀመረ ጀምሮ ብዙ ሳንካዎች የገጠሙት፣ በጣም ብዙ አይነት የቴክኖሎጂም የኢንፍራስትራክቸሩም የዲዛይንም ሌላም ሌላም ብዙ አይነት ችግሮች ነበሩበት። ሆኖም ግን በዚህ በአዲሱ ለውጥና በተጀመሩት ነገሮች በሙሉ ብዙ ነገሮች እንዲስተካከሉ ተደርገው ከሎኮሞቲቭን ጀምሮ የተለያዩ ለውጦች በጠቅላላ በመደረጉ ከፍተኛ እመርታና ከፍተኛ ማንሰራራት እያሳየንበት ያለ አንድ ትልቁ ሴክተር ነው። ይሄ ቤት እንደዚህ አልነበረም። እኔ ብዙ ጊዜ ነው ተመላልሼ የመጣሁት። በከፍተኛ ሁኔታ ታድሶ በከፍተኛ ሁኔታ የሚያሰራ መስሎ ሳይሆን በጣም በሚገርም ሌላ ዓለም ላይ ያየነውን experience share የሚያስደርገን አይነት facility ተገንብቷል፣ ታድሷል በጣም በሚያምር ሁኔታ። ከዚህ ነው እንግዲህ የተጀመረው። በምልልስ ብቻ አሁን በአሁን ሰዓት ቡናን በተመለከተ አሁን ብንመጣ ወደ 74% ደርሷል። የኢትዮጵያን export move በማድረግ ማለት ነው። ይሄን እንግዲህ በዚህ ባለፈው አንድ አመት ውስጥ በከፍተኛ ሁኔታ በርብርብ የተሰራ ስራ ነው ማለት ነው። ከዚህ ባለፈ እንግዲህ ያው እስከ ዛሬ ድረስ በሳምንት ሁለቴ ብቻ ነበር ይሄ ምልልስ የሚካሄድ የነበረው። በአሁኑ ሰዓት ግን በቀን 10 ጊዜ፣ ማለት አምስት ወደዛ አምስት ወደዚህ እየመጣ ባቡሩ 10 ጊዜ እንዲመላለስ ሆኗል። Not only ምልልሱ ብቻ ሳይሆን በመዳረሻ ጣቢያዎችና እዚህ ባሉት ጊዜዎች ደግሞ facility ዎቹን በመጨመር፣ documentation ኦቹን በማስተካከል እቃዎች በቶሎ ወርደው በቶሎ ስርዓት እንዲሰሩ ከፍተኛ እንቅስቃሴዎች እየተሰሩበት ያለ ነው ማለት ነው። ባቡሩ ከዚህ በፊት ሲጀምር ከ30 እስከ 37 ኪሎ ሜትር ነበረ የሚሄደው። አሁን ያ ተለውጦ ወደ 80 ደርሷል። እስከ 120 ድረስ ይሄዳል ብለን እናስባለን። ወደ ላይ በወልዲያ በፊት ተጀምረው የነበረ እና አሁን መስተካከል ያለባቸው ወደ ባህር ዳር ወደ እና አሁን South Sudan በቃ ከፍተኛ challenge ያለባቸው እነዚህ landlocked የሆኑ country ዎች connectivity ችግር አለ እና ያንን connectivity እኛ ማሳለጥ ከቻለን ከእነሱ ጋር አብረን የምንሰራበትና ጥሩ ጥቅም የምናገኝበት፣ ፍጥነት የምንጨምርበት ከፍተኛ የሆነ እገዛ ያስገኝልናል ማለት ነው። የኢትዮጵያ አየር መንገድ እንግዲህ የሁላችንም flag carrier፣ ለእኛ ብቻ ሳይሆን ለአፍሪካም ስመጥር የሆነ ትልቅ carrier ነው። ላለፈው 8 ዓመታት በተከታታይ የአፍሪካ እውቁ አየር መንገድ ሆኖ የተሸለመና ለዚህም ትልቅ ስራ እየሰራ ያለ ትልቅ አየር መንገዳችን ነው። አየር መንገዱ በአሁኑ ሰዓት ከ135 እስከ 140 መዳረሻዎች አሉት። በ165 aircraft ኦች በተለያየ አይነት direction እና version ባላቸው aircraft ኦች ተጠቅሞ ስራቸውን እየሰሩ ነው። ይሄ ደግሞ ስራ ዋና ዋና አንደኛው ከ passenger ኡም ቢሆን ከ passenger ኡ ጎን ለጎን ባልተናነሰ የካርጎ እንቅስቃሴዎች አሉ። እነዚህ የካርጎ እንቅስቃሴዎች እንግዲህ አየር መንገዱ በአሁኑ ሰዓት ወደ 14 freighter ኦች አሏቸው። 10 ትልልቆች 777ኖች ናቸው። ከሌላዎቹ ሁለቱ ደግሞ ወደ ቦይንግ 767ኖች converted የተደረጉ aircraft ኦች ሲሆኑ ሁለቱ ደግሞ 737ኖች አሉ። እነዚህን በጣም ትልልቅና young የሆኑ fleet ኦችን ጨምሮ 70 የሆነ የካርጎ መዳረሻዎች አሉ። በአሁኑ ሰዓት የኢትዮጵያ አየር መንገድ ከ1.2 እስከ 1.4 ሚሊዮን ቶን የሚያስቀምጥና የሚያጓጉዝ መጋዘን በራሱ የገነባ ሲሆን፣ አሁን አዲስ የሚሰራው ወደ ደብረ ዘይት የሚሄደው እንግዲህ አዲሱ facility ተጠናቆ ስራ ሲጀምር double በማድረግ ወደ 3.7 እስከ 4.1 ሚሊዮን tons ማስቀመጥ የሚችል capacity የሚሰራ ሲሆን፣ ይሄ capacity ሲሰራ ማሳለጣችንን በትክክል እንቀጥላለን ማለት ነው። የኢትዮጵያ Shipping Line እንግዲህ በፊት ከመጀመሪያው ጀምሮ ሁል ጊዜ ወደ 27 ቢሊዮን 28 ሚሊዮን ኪሳራ እያስመዘገበ የነበረ shipping line ነበረ። ከዛ በኋላ ግን ሪፎርሞች እያሉ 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 መጥተው በተለይ በአሁኑ ሰዓት ከ109 ቢሊዮን ብር በላይ ገቢ አስመዝግቧል። የኛ ሀገር እንግዲህ እንደምታውቁት የመንገድ infrastructure ኡ በጣም አስቸጋሪ የነበረበት ወቅት ነው። በተለይ በዚህ በጅቡቲ በኩል ከፍተኛ የሆነ ማነቆ ኖሮ በጣም ትልልቅ delays፣ በዛ ላይ cost ኦቻችን በጣም እንዲጨመሩ እገዛ የሚያደርግ ነበረ እና እዚህ ነገር ላይ ትልቅ ለውጦች እንዲመጡ ተደርገው ሁሉም ነገር እየተቀናጀ ወደ ሞጆ ወደብ ከዛም ደግሞ ወደዚህ ወደ ባቡሩ እየመጣ ስርዓት በትክክል እየተሰራ ነው። ይሄ ብቻ አይደለም፣ እንግዲህ ያው የኢትዮጵያ ማንሰራራት የሚባለው ዘመን ያው ከዓለም ተሞክሮም እየወሰድን ስለሆነ አብዛኛው እንግዲህ ዓለም እንዳያችሁት ከሆነ ወደ EV ወይም electric vehicles እየገባን ያለ ነው። Electric vehicles እንግዲህ ያው መኪና ትንንሽ መኪናዎች ላይ ተጀምሯል። ከፍተኛ ውጤት እየታየ ነው ብዙ መኪኖች። ይሄ ደግሞ ወደ truck ኡ ተቀይሮ እንደገና በ truck ም ደግሞ እንግዲህ አሁን ባለው ቴክኖሎጂ እስከ 1000 ኪሎ ሜትር ድረስ መጓዝ የሚችሉ መኪኖች እየተሰሩ ነው። የእኛን ፖሊሲ ስትራቴጂና direction ን በመከተል ሁሉም አመራሮችም ሙሉ private sector ኡ አንድ ላይ በመሆን እየሰራ ያለውን የዚህን አዲሱን የኢትዮጵያን የማንሰራራት ዘመን አብረን እያስቀጠልን እንድንሄድ፣ አብረን ከሰራንና ለአንድ ዓላማ ሀገራችንን ማስኬድ ምንችል ከሆነ ሀገራችን ወደምትቀጥለው የራሳችን የኢትዮጵያ ማንሰራራት ዘመን የምናስቀጥልበት እንዲሆንልን እመኛለሁ።
ከከተማና መሰረተ ልማት እድገት አንጻር የኢትዮጵያን አሁን የተያዘችውን እድገት በሶስት scale ልናየው እንችላለን። አንደኛው strategic የምንለው ከሜትሮፖሊታን አንጻር ነው። አንድን ከተማ ብቻ ላይ ወይም mega city የሆነውን አዲስ አበባ ላይ ብቻ ተኮር የነበረውን የአገሪቷን እድገት ወደ ክልሎችና ወደ secondary city ዎች በመውሰድ በመንገድ ዘርፍና በተለያዩ እንትኖች strategic level የተቀመጠ አቅጣጫ ነው። ሁለተኛው ደረጃ ደግሞ structural ወይም ደግሞ city based የሆነ እድገቶች ናቸው። ከከተማ አንጻር እንደምታውቁት ቀደም ሲል መኪና ተኮር የሆነ ፕላን ላይ የነበረ ሲሆን አሁን ግን ሰው ተኮር እንዲሆን በማድረግ non motorized የሆነ ትራንስፖርት system ኡን ከ50% አካባቢ እንዲጠጋ የማድረግ ስርዓት ነው የተከተልነው። ሶስተኛው level street level ወይም ደግሞ human scale የምንለው ነው። ከዛ አንጻር አሁን በተያዘው የኮሪደር ልማት ምን እየተሰራ ነው የሚለውን ብንመለከት non motorized የሆነውን ትራንስፖርት በከፍተኛ ደረጃ በሚያሳልጥ መንገድ sustainable የሆነ city development ሂደት ውስጥ ነው ያለነው። Sustainable city የምንለው በትራንስፖርት ሂደቱ private vehicle ኦች ላይ ብቻ ያተኮረ ሳይሆን transit oriented የሆነ የከተማ development መፍጠርን ነው። ከተሞቻችንን ከ sprawl ከማድረግ፣ ይሄ ዝም ብሎ አዲስ አበባንም ከመለጠጥ፣ ሌሎቹንም እያደጉ ያሉ ከተሞቻችንም ወደ ገበሬው ከመለጠጥ እዛው ላይ densify በማድረግ ከተሞቻችን ለሁሉም ተደራሽ እንዲሆኑና ሕይወትን ያላቸው እንዲሆኑ ለማድረግ በሶስት scale ለማየት እንችላለን።
በሀገሪቷ በጣም ትልቅ ምጣኔ ሀብት ከሚያንቀሳቅሱና ብዙም የስራ እድል የሚፈጥሩ ሴክተሮች አንዱ construction ነው። ለዚህ construction ደግሞ ግብአት ከሚሆኑ ነገሮች በዋናነት ሲሚንቶና ብረት ናቸው። እነዚህን ሁለት በጣም important የሆኑ ግብአቶች በገበያ ላይ untouchable በሚያስብል ደረጃ ውድ አድርጎ የሀገሪቷን የኮንስትራክሽን እና ትልቁን ምጣኔ ሀብት አንቀሳቃሽ ሴክተር እንዲጠፍንጎ የያዘው ነገር ምንድን ነው የሚባል የዳሰሳ ጥናት በሚደረግበት ጊዜ የሲሚንቶን ለማምረት ከሚወጡ ወጪዎች ውስጥ ከግማሽ በላይ በሚያሰኝ የኃይል አቅርቦት ነው። ያ ኃይል አቅርቦት ደግሞ ከሰል ሲሆን የዛኔ በነበረው reality አብዛኛዎቹ የኢትዮጵያ የሲሚንቶ ኢንዱስትሪዎች ከሰልን በውጭ በማስመጣት ያደረጉት ስለነበር ያ በሀገሪቷ ኢኮኖሚ ላይ ፈጥሮ የነበረው ጫና ከፍተኛ መሆኑን በመገንዘብ መንግስት በፖሊሲ ማዕቀፍ ውስጥ ከቶ በሴክተር መስሪያ ቤቱ አስጠንቶ ይሄንን feasibility study ለግል ሀብቶች ተሰጥቶ 8 ባለ ሀብቶች በዚህ ሴክተር ተሰማርተው እነዚህን ማብላያዎች በተለያየ የሀገሪቷ ቦታዎች ላይ እንዲጀምሩ ከመንግስት ከፍተኛ ድጋፍ ይደረጋል። በዚህም ነው እንግዲህ ዛሬ እኔ እንደ example የማቀርበው በኢቲ ሚነራል ዲቨሎፕመንት አክሲዮን ማህበር በደቡብ ምዕራብ ኢትዮጵያ ዳውሮ ዞን ተርጫ አካባቢ በወቅቱ የመጀመሪያውና ብቸኛው የሆነውን 150 ቶን በሰዓት ማብላላት የሚችል የከሰል ማብላያ ፋብሪካ በኢትዮጵያ ይተከላል። ይሄ ነገር እውን እንዲሆን በጣም በከፍተኛ የመንግስት የፖሊሲና የ law እርዳታ ወደ ተግባር የገባ ነው። አሁን fully functional ሆኗል። ሙሉ በሙሉ ከውጭ የምናስመጣውን ከሰል ተክቷል ማለት ባንችልም በጣም ራዕይ በሚሰጥ መልኩ አሁን ጥሩ ጫና ተሸክሟል።
በእኔ እምነት ከግብርና ሴክተር ቀጥሎ በ employment ትልቁ ነው ብዬ የማምነው የቱሪዝም ሴክተር ነው። አመራሩ የዚህን sector potential በመረዳት የ political commitment ቁርጠኝነት በማሳየት ሴክተሩ ከ service sector ወደ ኢኮኖሚ ሴክተር እንዲለወጥ የፖሊሲ አቅጣጫ ተሰጥቶ ለመጀመሪያ ጊዜ ነው እኔ እስከማውቀው ድረስ ይሄ ሴክተር ከአምስቱ የኢኮኖሚ pillar ኦች አንዱ እንዲሆን ተደረገ። በሀገሪቱ ነባር መዳረሻዎች ብቻ፣ የቱሪስት መዳረሻዎች ብቻ ሳይሆን አዳዲስ መዳረሻዎች እንዲሰሩ ተደርጓል። ነባሮችም ለምሳሌ እንደ ኢዮቤልዩ ቤተ መንግስት እና የጅማ አባጅፋር ቤተ መንግስት በሚደንቅ ሁኔታ፣ እንዲሁም የጎንደር የፋሲል ግንብ በሚደንቅ ሁኔታ እንዲታደሱ ተደርገዋል። መዳረሻዎችን ማልማት በራሱ በቂ አይደለም። መዳረሻዎችን manage ማድረግ ያስፈልጋል። በ international ደረጃ ታዋቂ የሆኑ የመዳረሻ management የሚሰሩ ኩባንያዎችን አምጥተን እነዚህን መዳረሻዎችን በትክክል manage ማድረግና sustainable እንዲሆኑ ማድረግ አለብን። ስለዚህ ይሄን የተጀመረውን ጅማሮ ሁላችንም ተባብረን የ private sector ኡም መንግስትም ሆነን ወደ ተሻለ ደረጃ መውሰድ እንችላለን። በቱሪዝም ማንሰራራት እንችላለን ብዬ አምናለሁ። እኔ በዚህ ሴክተር ከ26 ዓመት በላይ ሰርቻለሁ። ላለፉት 5ና 6 ዓመታት ለዚህ ሴክተር ቀን ወጣለት ብዬ ነው እኔ በማጠቃለል የምፈልገው።
መንግስት በሰጠው attention ምክንያት በተለይ በተለይ የሌማት ትሩፋት initiatives ን ተከትሎ ቀደም ሲል ታቅዶ ከነበረው በላይ expand ለማድረግ ተጨማሪ 55 ሺህ እንቁላሎችን ማምረት የምንችልበትን አዲስ layer house ከጣሊያን እና ከቻይና አስመጥቷል ቴክኖሎጂዎችን። ይሄ የአዲሱ ፖሊሲ ወይም መንግስት ለዚህ ቦታ የሰጠውን ትኩረት ተከትሎ የመጣ expansion idea ነው። መንግስት እንደዚህ አይነቱን initiative የሌማት ትሩፋት initiatives ን በሚያበረታታ ጊዜ በሰዓት ከ15 ቶን በላይ ማምረት የሚችል በጣም ዘመናዊ modern የተባለ የመኖ ፋብሪካ ገንብቶ አስመርቋል። በሁለት ፈረቃ ከሰራ more than 1000 ቶን በቀን ማምረት ይችላል። ይሄ ለኢትዮጵያ poultry ውስጥ ለተሰማሩ የዶሮ እርባታ ለሚሰሩ ገበሬዎች ብቻ ሳይሆን ለጎረቤት ሀገሮችም ኤክስፖርት ማድረግ ወደ እነ ሶማሌላንድ፣ ጅቡቲ እና ደግሞ ሌሎችም ሀገራት ላይ መሄድ የሚችል አይነት አቅም ያለው ነው ማለት ነው። ከአዲሱ ፖሊሲና ከሌማት ትሩፋት initiatives ጋር ተያይዞ አዲስ የቀየርነውና incorporate ያደረግነው ከኛ ፕላን ጋር ምንድን ነው? Super Ova initiative ን ተከትለን ምንድን ነው ያደረግነው? ገበሬዎች ለምን ያለቀላቸውን የተዘጋጁ ዶሮች አይወስዱም ከኛና በየቤታቸው yard level ለምንድን ነው ማይሰሩት በማለት ተጨማሪ ፕሮጀክት ሰርተንላቸዋል ማለት ነው።
ለባለሙያው ወይም ለባለሀብቱ እንዲሁም ለህብረተሰቡ ምን አይነት ጥቅም መጣ? መንግስት ባሻሻላቸው ፖሊሲዎች፣ ህጎች እንዲሁም ህብረተሰቡ በየዘርፉ ካሉ ስኬቶች ምን ቢያውቅ ጥሩ ነው?
አሁን ያለው የመንግስት ፖሊሲ 65% ከ hydro power፣ 35% የፀሐይ ጂኦተርማል እና የንፋስ። ያ ፖሊሲ ጥሩ ነው። ለምን ማከፋፈያ መስመር ለመዘርጋት ያለው ውድነትና ጊዜ ስለሚፈጅ 35% የሚያህለውን የህዝብ ብዛት በ off grid ያለ የመንግስት ፖሊሲ ያለ እና ያ ጥሩ አቅጣጫ ይመስለኛል። ህዳሴ አለቀ ማለት ይሄ 70 ሚሊዮን ህዝብ ወዲያውኑ ኤሌክትሪክ ያገኛል ማለት አይደለም። ትልቁ ስራ ወደ ህዝብ እንዴት እናደርሳለን የሚለው ነው። የመንግስት ፖሊሲ የኤሌክትሪክ ኃይል የሚያመነጭ አንድ መስሪያ ቤት አለ፣ EEP። ያን ኃይል ምንጭ በጅምላ ገዝቶ ደግሞ ለህዝብ የሚያዳርስ የኢትዮጵያ ኤሌክትሪክ አገልግሎት የሚባል መስሪያ ቤት አለ። አሁን ትልቁ ሸክም የሚኖረው በኢትዮጵያ ኤሌክትሪክ አገልግሎት ላይ ነው። ከ substation ኦች ወደ ከተሞች ወደ የቤቶች የሚሄደው መስመር ትልቅ ስራ የሚጠይቅ ነው። ወደ ህዝብ አደረስን የምንለው እሱ ነው። የህዝብ ትብብርን ደግሞ ለማግኘት፣ ለወደፊት ላሉ ፕሮጀክቶችን የህዝብ ትብብር ለማግኘት ህዝቡ ከዚህ ተጠቃሚ መሆን አለበት። ይህንን እንደ ዋና ስራና ልዩ ስትራቴጂ ወጥቶለት ወደ ህዝብ የሚደርስበትን መንገድ ማመቻቸት አለብን ነው።
ለዚህ ለ green logistics እየተሰጠ ያለው ከፍተኛ እገዛ ከ World Bank ጋር አብሮም ቢሆን ሁሉም ነገር በደንብ ተሰርቶ መሬት ላይ ከዋለ አገራችን ቴክኖሎጂን base ያደረገ advanced የሆነ ስራ በመስራት የተቀላጠፈ አገልግሎት የምትሰጥበት hub እየተሰራ ስለሆነ ያ ወደፊት ሁላችንንም ወደ ላይ የሚያሻግረን ሆኖ እናገኘዋለን። ሁለተኛ፣ በዚህ በኢትዮ ጅቡቲ ላይ ከፍተኛ የሆነ ለውጦች እየመጡ ነው። ለውጦቹ እየቀጠሉ ነው። Locomotive ኦቹን speed ኣቸውን እየጨመርን ተመላላሽነት ያውቺ አንድ line ነች ያለችን፣ ሁለተኛ line ብንጨምር ያኛው line ምን ያህል ሊሰራ እንደሚችል፣ ከዛ ደግሞ ተደራሽ ቦታዎች ላይ የምናቋቁማቸው ሌላ እንደዚህ connective የሆኑ ስራዎች ሲሰሩ ከፍተኛ እመርታ የሚያመጣ ይሆናል ብለን እናስባለን። በሶስተኛ ደረጃ ያው አየር መንገዱ እየሰራ ያለው ትልቁ infrastructure አሁን የሚጀመረው በዚህ በደብረ ዘይት አካባቢ ትልቅ ትልቅ boost ነው ለእኛ፣ specially አፍሪካኖች የሚኮሩበት airline ነው ያለን። ከዚህ በፊት እስካሁን ወደ 60 ሚሊዮን መንገደኛ መንቀሳቀስ ጀምሯል። ወደሚቀጥለው እንግዲህ ወደ 120 ሚሊዮን ነው ስራው ተሰርቶ ሲያልቅ እንቅስቃሴ የምንጀምረው። ካርጓችን ቅድም እንዳልኳችሁ ከ1.4 ወደ 3.8 እና ወደ 4 ቢሊዮን ቶን ድረስ ማንሳት የሚያስችል capacity እየተሰራ ስለሆነ እነዚህ ሁሉ ነገሮች ሲያልቁ ኢትዮጵያን የአፍሪካ hub ወይም የአፍሪካ ምድር connectivity ውንም በፓሴንጀርም በካርጎም በተለያየ መንገድ ለኤክስፖርቱም ለኢምፖርቱም መዳረሻና ትልቅ hub የምትሆን ሀገር አድርገን AFTA ን በከፍተኛ ሁኔታ እናግዛለን ብዬ አስባለሁ።
በኢትዮጵያ የቱሪዝም ታሪክ ይሄ sector priority ወይም አንዱ የ economic pillar እንዲሆን የተደረገው በዚህ ዘመን ነው። እሱ መሆኑ ብቻ ሳይሆን የመዳረሻ ልማቶች በተግባር በስፋት ተሰርተዋል። ይሄ ብቻ ሳይሆን የ convention center ኦችን በመስራት ኢትዮጵያ የኮንፈረንስ ቱሪዝም መዳረሻ እንድትሆን በስፋት እየተሰራ ነው። የዚህ ፖሊሲ ውጤት ነው ይሄና በቀጣይ ደግሞ በሚሰሩ ስራዎች ቱሪስቱን የማምጣት ስራ ላይ ተባብረን መስራት አለብን። በተለይ አዲስ አበባ ትልቋ ሶስተኛዋ የ diplomatic city ነው የምትባለው በዓለም ላይ። ይህንን እድል ተጠቅመን ትላልቅ international ኮንፈረንሶችን ማምጣት ያስፈልጋል። ይሄ ሲሆን ከሊስትሮ ከጫማ ጠራጊው ጀምሮ እስከ ትልልቅ ባለሀብቶች ድረስ ተጠቃሚ ይሆናሉ ማለት ነው።
የኢኮኖሚ ማሻሻያ ፕሮግራም እንደ pillar ከተመረጡት ውስጥ አንዱ እና ዋነኛው የማዕድን ዘርፍ ነው እና ይህንን ዘርፍ ለማዘመን ለማሳለጥ መደረግ ከሚገባቸው ስራዎች በፖሊሲ ደረጃ ተጠንተው በማዕድን ሚኒስቴር እየተገበሩ ያሉ ስራዎች አሁን ለሚታየው በሀገሪቷ ውስጥ ያለ ከሚኒራል ኢንዱስትሪ ወይም ከማዕድን ዘርፍ ተጠቃሚነት ትልቁን ድርሻ እንዲይዝ አድርገዋል። በተለይ ከወርቅ እና ከተመሳሳይ ምርቶች የሚገኘው የውጭ ምንዛሪ በሀገሪቷ GDP ላይ በደንብ visible የሆነና significant ለውጥ ያመጣ ነው። ይህም በተመለከተ እንግዲህ ከተደረጉ የማሻሻያ ተግባሮች መካከል በማዕድን ሚኒስቴር ውስጥ አንደኛ የፍቃድ አሰጣጥና ባለሀብቶችን ወደዚህ ሴክተር ለመሳብ የሚደረገው incentives በብዙ ደረጃ ጨምሮ፣ ለምሳሌ በትንንሽ አምራቾች ላይ የነበሩ የወርቅ royalty ዎች relief ተሰጥቷቸው በጣም አነስተኛ ከነበሩት ወደ መካከለኛ አምራችነት እንዲዛወሩ ተደርጎና ከፌዴራል ጀምሮ በየክልሉ በሚደረጉ ድጋፎች የወርቅ ምርታችን እስከ ዛሬ ከነበረው primary gold ተብሎ በኢንዱስትሪ ደረጃ ከሚመረቱት ይልቅ አሁን ከአነስተኛ አምራቾች በጣም ከፍተኛ ወርቅ በማግኘት ላይ ትገኛለች። ከሰልንም ብንመለከት አሁን እንኳን ተመዝግቦ በሚገኝ ደረጃ እስከ 300 ሚሊዮን ቶን የጥሬ ከሰል ሀብት አለ ይባላል። ስለዚህ በኢትዮጵያ ውስጥ አሁን ትልቅ ማንሰራራት ያለበት ምንድን ነው? ያሉንን ማዕድኖች በጥሬ ሀብት ወደ ውጭ ከመላክ ይልቅ በተለይ በዚህ ዘርፍ ላይ ተሰማርተው value addition ወይም mineral processing ላይ ለመሰማራት ለሚፈልግ ባለሀብት በቃ ታይቶ በማይታወቅ ሁኔታ ድጋፍ፣ የፖሊሲም የማዕቀፍም ድጋፍ አለ እና ይህን ተጠቅሞ በዚህ ሴክተር ላይ ለመሰማራት አቅሙና ፍላጎቱ ያላቸው ሁሉ ቢመጡ ለሀገር ኢኮኖሚ የሚኖረው አስተዋጽኦ በጣም ትልቅ ነው ብዬ አምናለሁ።
ከዚህ በፊት ስንሰራ የነበረው ከ60 እስከ 120 በኪሎ ሜትር ለሚሄዱ በፍጥነት ለሚሄዱ መንገዶች ነበር ከተማችንን። ስለዚህ ሰው ተኮር ያልሆኑ መንገዶች ነበር ዲዛይን የሚደረጉት። አሁን በዚህ በኮሪደር ልማት ላይ የምናየው የ bicycle lane መሰራቱ፣ ውበት መኖሩ፣ green area መኖሩ እና በተጨማሪ ደግሞ የእግረኛው መንገድ ሰፋ ባለ መንገድ ተሰርቶ ሰዎችን መሳቡ ብቻ ሳይሆን የ modal shift የሚለውንም introduce ለማድረግ መሰረት የሚጥል ይሆናል ማለት ነው። ከተማ ስለ ሰዎች ነውና ለሰዎች የሆንን ከተማ ሰርተናል። ይሄ ትልቅ paradigm shift ነው ብዬ አስባለሁ። ዘላቂም ሆኖ በከተሞቻችን ውስጥ የትራንስፖርት modal shift ሊመጣ ደግሞ ይገባል። ያ modal shift ምሳሌ ለመስጠት አዲስ አበባ ከ1 ሚሊዮን መኪኖች በላይ ይኖሯታል። 1 ሚሊዮን መኪኖች ስንጠቀም በእቅድ የተያዘው 30% ወደ mass transit መውሰድ ነው። 30% mass transit ወሰድን ማለት 300 ሺህ መኪኖችን ከስራ ወጣን ማለት ነው። የነዳጅ ቁጠባው አለ፣ የብክለት ቁጠባው አለ፣ የትራንስፖርት መጨናነቅ ቁጠባው አለ ማለት ነው።
በሀገር አቀፍ ደረጃ የተያዙ ራዕዮች እንዳሉ ይታወቃል። በ2018 ከተስፋ ወደሚጨበጥ ብርሃን፣ እንዲሁም በ2023 በብልጽግና የአፍሪካ ተምሳሌት፣ በ2040 ደግሞ ግዙፍ ኢኮኖሚ ካላቸው አገራት አንዷ የመሆን ህልም ይዛ ነው ኢትዮጵያ እየሰራች ያለችውና ከዚህ አንጻር የየተቋማቱ ሚና ምን መሆን አለበት?
ግብርና እንደ ሀገር ዘመናዊ እንዲሆን፣ ምርትና ምርታማነት እንዲጨምር መንግስት በሰጠው አቅጣጫ መሰረት በጠቅላላ ከዚህ ከሌማት ትሩፋት initiative ጋር ተያይዞ ሀገር የምታመርተውን ምርት በዘመናዊ መንገድ እንድታመርት፣ ተደራሽ እንዲሆን ለማህበረሰብ፣ በብቃት እንዲመረት፣ nutritious የሆኑ foods እንዲመረቱ ስለሚያደርግ ወደፊት በቅርብ ርቀት እንደ ሀገር የምንፈልገውን ውጤት በተለይ ከ nutritional ስብጥር አንጻር እና ከብዛት አንጻርና ወደ ጎረቤት ሀገሮች ከመላክ አንጻር ቶሎ የምንደርስበት ይመስለኛል።
በ private sector ኡም በመንግስትም በቱሪዝም ፌዴራል ቱሪዝም በክልሎችም መሰራት ያለበት እና አሁን እየታሰበ ያለው ምንድን ነው? Service excellence ን ማምጣት ነው። አሁን የመስተንግዶ ደረጃችን በዓለም አቀፍ ደረጃ በተወሰኑ ሆቴሎች እና አገልግሎት መስጫዎች አለ። ነገር ግን እንደ አገር በ destination ኦችም አካባቢ የምንሰጠው የአገልግሎት ደረጃ እና ጥራት በዓለም አቀፍ ደረጃ መምጣት አለበት እና ይሄ የቱሪስት አቀባበሉንና ተመልሶ የመምጣቱን አስተማማኝ ያደርጋል። መዳረሻዎችን ማልማትና facility ዎችን መገንባት ብቻ ሳይሆን የሕዝባችንንም አስተሳሰብ የ service culture ኣችንን መቀየር አለብን። ይህንን ማሳደግ ካልቻልን በራሱ destination እና facility ዎችን ማሟላት በቂ አይደለም። ለዚህ ደግሞ grassroot level ለውጥ፣ የአስተሳሰብ ለውጥ ማምጣት አለብን። ይሳካል ብዬ አምናለሁ። አመሰግናለሁ።
ህዳሴ ሲያልቅ 10,400 ሜጋዋት installed capacity የማመንጨት ኃይል ይኖረናል። እንግዲህ ከሚኒስቴር መስሪያ ቤቱ እቅድ በ2023 ይሄ 17,500 ሜጋዋት ይደርሳል የሚል እቅድ ነው የተያዘው። በፀሐይ አሁን 9 ሜጋዋት ብቻ ነው ያለን። ያለን potential 10,300 ሜጋዋት ነው። ወደ 1700 ሜጋዋት ከፀሐይ ለማምረት እቅድ የተያዘበት ነው። በጂኦተርማልም አሁን ያለው መጠነኛ ነው። ወደ የተጀመሩ ሲያልቁ 540 ሜጋዋት ይኖረናል። አሁን በ wind ለምሳሌ ወደ 430 ሜጋዋት አሉ። በቅርቡ ጥናት ውስጥ የገቡ ወደ 1700 ሜጋዋት ይኖረናል። እንግዲህ አመት በአመት በምናደርገው ጥረት እነኝህን ወደ ኃይል እናስገባለን ብዬ ሁላችንም ተስፋ አለን።
Strategically ከተሞቻችን አሁን በሁለተኛ ከተሞቻችንም እያደጉ ነው ያሉት። ስለዚህ እነዚህን ከተሞች የበለጠ ብናቀራርብ፣ በአምስቱም በሮቻችን secondary የምንላቸውን ከተሞች በተመሳሳይ ማሳደግ ከቻልን strategically ግባችን ሊሆን የሚገባው ያ ነው ብዬ አስባለሁ። Structurally ከተሞቻችን ደግሞ ምን መምሰል አለባቸው የሚለውን ነው። ከተሞቻችን sustainable የሆነ city እንዲሆኑ በፕላኖቻችን ውስጥ ያለ ግን እያልተገበርናቸው ያሉ የከተማ ፕላኑን seriously multidisciplinary አድርገን ከተሞቻችንን ወደዛ መቀየር ነው ያለብን። ኮሪደሩ ተጀምሯል። ከዚህ ምንድን ነው መማር ያለብንና ይሄንን ወደ cosmopolitan ና urbanism ን ያዋሃደ ውህድ ሆኖ inclusive ሆኖ ወደምንፈልገው ደረጃና በቱሪዝምም በኢንዱስትሪም በተለያየ መንገድ እንዴት እናሳድጋቸዋለን፣ ባለቤቱም የከተማው እንዴት ይሆናል ብለን እንድናስብ ነው ማሳስበው። አመሰግናለሁ።
አገራችን ውስጥ የሚኒራል ማበልጸጊያ ወይም mineral processing plants በብዛት እንዲቋቋሙ፣ በጥሬ ወደ ውጭ ሀገር የምንልካቸውን ማዕድናት እዚሁ ሀገር አበልጽገን አንደኛ ያ ራሱ target mineral ኡ የሚያመጣልን revenue ትልቅ ይሆናል። ሁለተኛ በተጓዳኝ በጣም ብዙ ለኢንዱስትሪዎችን ገቢ የሚሆኑ ነገሮች እናያለን። ለምሳሌ በቅርብ የተደረገው ነገር ትልቅ ማሳያ ነው። ስለ ካሉብ ጋዝ እድሜያችሁ በእኔ ደረጃ የደረሰ ካለ ከነገስታቱ ጊዜ ጀምሮ ሲዘመርለት የነበረ ነው። ህልማችንም የነበረው ቶሎ አውጥተን ይችን ጋዝ ሸጠን ነው። ሸጠንስ ትልቁ የእኛ ምርታችን ግብርና ነው፣ ኢኮኖሚያችን። ዛሬ ህዝባችን እንደዚህ እያሰቃየ ያለው፣ በየቦታ ላይ point of discussion ሆኖ ያለው ነገር የማዳበሪያ ምርት ነው። ያችን ልከን በዛች በምናገኛት ላይ ሌላ የሸጥነውን ጨምረን ማዳበሪያ ከምንገዛ ይሄ ምርታችን ማዳበሪያ ላይ ሲውል ለሀገሪቷ የሚያመጣው ኢኮኖሚ በጣም ትልቅ ነው። ለኢንዱስትሪ ግብአት የሚሆን ነገር በሀገር ውስጥ ለማምረት አሁን በከሰል ጀምረናል። ሌሎችንም እንደዚሁ ማበልጸጊያውና ማብላሊያውን አገር ውስጥ ብንገነባ ላሰብነው ራዕይና እንገነባለን ላለው ኢኮኖሚ በጣም ትልቅ ግብአት ለሚሆኑና ያለምንም ጥርጥር ደግሞ ከማንኛውም ሴክተር ይልቅ አገርን ሊያሳድግና እመርታ ሊያመጣ የሚችለው ይህ ማዕድን ዘርፍ ነውና በሱ በኩል አበክረን እንስራ እላለሁ። የግል ባለ ሀብቶችም በዚህ በኩል ለመሰማራት ቢያስቡ በጣም ትልቅ የሆነ የፖሊሲ ማዕቀፍ አለ፣ በጣም ትልቅ የሆነ ድጋፍ አለና እዚህ ላይ ብንበረታ ለሀገራችን የሚታይ ለውጥ ማምጣት እንችላለን እላለሁ።
Digitalization ላይ በጣም መስራት አለብን። ዘመኑ ወደ ዲጂታል እየሄደ ነው። ከዚህ በኋላ ብዙዎች ሀገሮች እየተገናኙ ነው። Paperless የሆኑ ግብይቶች እየተሄዱ ነው። Paperless የሆኑ digitalization ኖቹ እየመጡ ስለሆነ እሱ ላይ focus አድርገን መስራት፣ በተለይ የዚህ የ e-commerce platform ና የ e-commerce business ኡ በጣም የሚያድግና አፍሪካን የሚያጠነክር ስለሆነ እሱ ላይ ብዙ ነገሮች መስራት ያስፈልገናል። ቴክኖሎጂ ላይ መስራት ያስፈልገናል። ሌላኛው በዓለም ላይ በከፍተኛ ሁኔታ አሁን እየተሰራ ያለው የዚህ የ carbon footprint መጠናችንን ማስተካከልና ለዛ መዘጋጀት አለብን። ለዚህ ደግሞ ያው አየር መንገዱም የራሱ የሆነ፣ ትራንስፖርት ሎጂስቲክሱም የራሱ የሆነ አሰራር አለው። እሱ ላይ በህብረትና በጋራ እየሰራን እና እያስተካከልን ከሄድን ነገሮችን እናሳምራለን ብዬ አስባለሁ። ኢትዮጵያ port ትፈልጋለች። ኢትዮጵያ አካባቢዋ ላይ በጠቅላላ ከ8 የበለጡ port ኦች አሉ። Alternative port ኦችን አስበን ታሳቢ አድርገን በእነሱም alternative እየተጠቀምን፣ ዋናውና ዋናው ግን ኢትዮጵያ አለ port ልትኖር አትችልም። ስለዚህ ለ port ሁላችንም አብረን እንስራ እላለሁ። አመሰግናለሁ።
አሁን ተራው በትዕግስት ስትከታተሉን የነበራችሁ ታዳሚዎቻችን እድል ሰጣችሁና አጠር አጠር አድርጋችሁ ትገልጹልናላችሁ።
አውሮፕላን የምናሰራው ኬንያ እየሄድን ነው። ኬንያ ለመሄድ ባዶ አውሮፕላን እያንኳኳን እንሄዳለን። የእኛ አውሮፕላን ቆሞ የነሱ አውሮፕላን ዛሬ ለማሰራት hangar ውስጥ ይገባል። ከአንድ ደቂቃ በኋላ የሚያልቀው ስራ 15 14 ቀን እየቆየን እንመጣለን። ክፍያው ይሄ ነው የሚባል hard currency እየጠፋ ነው ያለው። Prime Minister ኣችንም hangar ይሰጠን ብዬ ጠየኳቸው። ለአየር ኃይል ተደውሎ ትልቅ ፖሊሲ almost እንደመቀየር ይባላል። ደጀን አቪዬሽን የሚባል hangar ተሰጥቶን እዛ ሂደን አውሮፕላናችን እንድናስጠግን ተፈቅዶልን አሁን process ላይ ነው ያለው። እገዛ እየተደረገልን ነው ያለው። የባንክ ዕዳ ተሰጥቶ አውሮፕላን የምንጨምርበትን ሁሉንም እየተደረግን ስለሆነ ይህ የፖሊሲ ለውጥ ነው ብዬ የሚኒስትሩ መስሪያ ቤት ከላይ አለቃን ሁሉንም ምስጋና እንድታቀርቡልኝ እፈልጋለሁ። አመሰግናለሁ።
ከዚህ ቀደም በከተማችን ትልልቅ ኮንፈረንስ የአሁኑ ደረጃም ባይባል የሚመጡ ነበሩ።
ግን በቁጥር ከሶስት አይበልጡም። ያው የታወቀው የተለመደው የ AU ስብሰባ ሁልጊዜም አለ። እሱን የለመድነው ነው። ከዛ ምናልባት ከእሱ አነስም በለጥም ቢሉ አንድ ሁለት ይኖሩ ይሆናል። ግን አሁን ከተማን የሚያሳድገው፣ የሀገርን ኢኮኖሚ የሚያሳድገውና ትልቅ contribution ያለው ቱሪዝም እንደሆነ በመንግስት በኩል ትልቅ ትኩረት ስለተሰጠ በዚህ አመት ብቻ ከ150 በላይ የሚሆኑ ስብሰባዎች ወደ ከተማችን እንዲገቡ ተደርጓል። ይህም በእንዲሁ ሳይሆን ከፍተኛ ትኩረት ስላገኘ ነው።
ለሚቀጥለው ጊዜ ኢትዮጵያን በምንሄደው አካሄድ ተራምደን ምን ላይ ማየት እንፈልጋለን? በተለይ በራሴ በጣም በተሰማራሁበት ዘርፍ፣ በሎጂስቲክሱ ዘርፍ፣ ኢትዮጵያ የአፍሪካ ልዩ የሎጂስቲክስ hub መዳረሻ ሆና የምናይበት ዘመን እንዲመጣ ይሄን ዘርፍ አሻግረን፣ ከኢትዮጵያ አሻግረን አገልግሎት ስንሰጥ የበለጠ ለሀገራችን ትልቅ ኢኮኖሚ ምሰሶ እንሆናለን የሚል ትልቅ አመኔታ አለኝ።
በልማት ዙሪያ ሁሉም ኢትዮጵያዊ አንድ ሆኖ በአንድነት ተጋግዞ ቀጣይም ያሉትን ፕሮጀክቶች በመደገፍ ቢሰራ ይሄ ሀገር ያለው እድል በጣም ትልቅ ነው፣ በጣም ከፍ ያለ ነው።
የኢትዮጵያን ማንሰራራት የሚያሳዩ ተጨባጭ የሆኑ ለውጦች የሚታዩባቸው ሀሳቦች ተነስተዋል። በጣም እናመሰግናለን። ውይይታችንን ፈጽመናል። እዚህም ያላችሁ በየቤታችሁም ሆናችሁ ስትከታተሉን የነበራችሁ ታዳሚዎቻችን በሙሉ እጅግ ከልብ እናመሰግናለን።